እና ልጅቷ በጣም ቆንጆ ናት። ገባ ሁሌ በዚህ ታልፋለች፣ በዚህ መንገድ ላይ ማለት ነው። በጣም ቆንጆ አሁን ራሱ ትመጣለች፣ ታያለህ። እንዴት ትላታለህ? በቃ እወዳታለሁ።
ሰላም ለምን አትልም ታዲያ?
ምን እንደሆነ ልንገርህ፣ በቃ እንደዚህ ሰላም እንባባላለን፣ ግን በጣም ነው የምወዳት። ስለምወዳት ማለት ነው ለእሷ መናገር ፈራሁ።
ኦሆ ምን ያስፈራል? ምንድን ነው ማስፈራ? ሴት አይደለም እንዴ? ሰላም ነች ምናምን ብሎ ማሳም ብቻ ነው።
እንደዛ እኔ በቃ የሰው ጸባይ ልዩነት አለ። እኔ ደግሞ በጣም እፈራታለሁ፣ ግን በጣም በጣም ወይኔ እንዴት ነው የምወዳት ብታይ።
አሁን ትመጣለች።
ትመጣለች፣ አሁን ትመጣለች። ወይ ስማ፣ ትሰማኛለህ? እኔም እሷን ለመጠበቅ ማለት ነው በጠዋት ከቤት ወጥቼ እዚህ ቁጭ እላለሁ። እሷም ሁሌ ትማራለች መሰለኝ ወደ እንትን በዚህ ታለ ሁሉ
አሁን አንተ እሷን ማጠየቅ ነው አቃተህ።
ስምኛ፣ እሷ መታ እንትን ካለች ተነስቼ ሰላም እላትና በቃ እነግራታለሁ ብዬ እሷ ጋር ስደርስ ወይ ፈርቼ ቁጭ እላለሁ። ከዛ እሷ
እቺ ናት እንዴ? ሰላም ነሽ?
ወዴት ሄድሽ ነው?
እኔ ወደ ስራ ዛሬ ደግሞ ብቻዬን አይደለም።
አዎ ዛሬ ከጓደኛዬ ጋር ነኝ ያለሁት። ወደ ስራ እየሄድሽ ነው?
አዎ ወደ ስራ እየሄድኩ ነው። ሰላም ነው?
ሰላም ነሽ?
አለን።
አለ ነው።
እሺ በቃ ደህና ዋሉ።
እሺ እሺ።
አታምርም? አታምርም ልጅቷ?
ታምራለች። አንተ የእውነት ነው ግን እችን ማጠየቅ በጣም ቀላል ነበር። ቁጭ በል አሁን ትቆማለህ።
እንዲህ ቀላል ነበር ትላለህ። እኔ ስንት 5 ወር እኮ ነው ከእሷ እዚህ ሁሌ እዚህ ቁጭ እላለሁ። 5 ወር 5 ወር ነው። ፈርቼ ፈርቼ።
በቃ ይኸውልህ የሆነ መላ መጣብኝ። አሁን
ምንድን ነው መላው? እስኪ ንገረኝ በእናትህ።
ይኸውልህ የሆነ ሰው ጋር ሄድቼ የሆነ ነገር ይዤ እመጣለሁ። አሁን ቶ በቃ አንተ እሷን ብቻ ማግኘት ትፈልጋለህ አይደል?
ምንድን ነው? እኔ እንደምን ሆኜ እሷን ማግኘት እፈልጋለሁ።
በቃ ያ ነገር አምጥቼ ለአንተ እሰጣለሁ። ሙሽ አንተ እሱን ትለምናለህ መሰለህ እንዴ? እሷ ራሱ አንተን ትለምናለች።
ወይኔ እንደዚህ ነገር አንድ ነገር አለ እንዴ?
ነገር አለ።
የፈለግሽው ነገር እሰጣለሁ። የፈለግሽው ነገር እሰጣለሁ አንተ።
خلاص እሱ እንደዛ ነውና ምንም ችግር የለም። ዛሬ ነው ዛሬ እሺ ዛሬ ነው።
ዛሬ ብቻ ተባበረኝ እስኪ።
እሺ
Okay፣ እንደዛ ከሆነ ምንም ችግር የለም። የፈለግከው ነገር ጠይቀኝና በቃ የፈለግከው ነገር
አሁን ሰው ጋር ሄድቼ ያ ነገር ይዤ እመጣለሁ። እሺ እሷ እስከምመጣ አንተ እዚህ ቁጭ በል። እሺ እስከ ማታ ለምን አይሆንም?
Okay፣ ቁጭ እላለሁ።
ቁጭ በል።
ኧረ እስከ ነገም ቢሆን ቁጭ እላለሁ። እኔ ችግር የለውም።
እሺ
እንዴ
አለ መጥቻለሁ። እንዴት ነህ?
አለ።
ይኸውልህ ወይኔ
ምን ነው ሩቅ ቦታ አልክ እንዴ?
ሩቅ ቦታ ይላል እንዴ? ያልገባ ቤት አለ እንዴ?
ወይኔ
ያልገባ ቤት የለም። እዚህ ቤት እዚህ ቤት እዚህ ቤት እዚህ ቤት እዚህ ቤት እያለ
አንተ እኮ ምርጥ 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 ጓደኛዬ ነህ። ጥሩ ጓደኛዬ።
ይኸውልህ እቺ ሴትዮዋ ዛሬ የአንተ እጅ ውስጥ ካልገባው አንተ ሰው አይደለም።
ወይ እኔ የምፈልገው ይሄ ነው እንዴ? ምን ነው?
ይኸውልህ ልጅቷን ትፈልጋለህ አይደለም?
አዎ።
አሁን 1000 ብር አምጣ። መድኃኒት ይዤ አምጥቻለሁ። ይኸውልህ ቾኮሌታ ነው።
ብሩ እሰጣለሁ። ከነ ቦርሳ እንደውም ከፈለክ ከነ ቦርሳ
እሺ አመሰግናለሁ። 1000 ብቻ ነው ውስጥ አለ። ስለዛ ነው ከነ ቦርሳ አልካ። ይኸውልህ ይሄን ቾኮሌታ ነው መስተፋቅር ይባላል። አንተ ይሄንን ትበላለህ፣ እሷ ከበላ በኋላ በቃ እሷን እንደዛ ብለህ ዘርክ ወደ እሷ ትሄዳለህ። እንደዛ ይሄንን ከበላ በኋላ ወደዛ ትሄዳለህ፣ ወደ እሷ።
ወደ እሷ ስትመጣ ማለት ነው።
እንደዛ። አዎ፣ ይሄንን ትበላለህ ቾኮሌት ሙሽ እሷ ትበላለህ።
እኔ ነው የሚበላው?
አዎ፣ ግጥም አድርገህ ትበላለህ። እዚህ ጠብቀህ እሷ ልክ ስትመጣ ሰላም ትላለህ። እንደ ድሮ ሳይሆን እኔ አንተን ወዳለሁ ትላለች እሷ ራሱ። ይሄ ለአንተ ካልሆነ ሌላ ደግሞ እንትን አደርጋለሁ። እሺ ቀይራለሁ።
ወይኔ አመሰግናለሁ።
ሌላ።
አሁን ነው የሚበላው ወይስ እሷ ከመጣች በኋላ? አሁን?
አሁን ብላ መቼ ይሰራል? አሁን ካልበላ መቼ ነው የሚሰራው? በቃ እንደዛ ነውና እድልህን ሞክር። እሺ የቾኮሌታ ለአንተ ችግር ብሎ የተሰራው ነው። ገባ? ሌላ የለም።
አመሰግናለሁ፣ አመሰግናለሁ በጣም ወይኔ።
እሺ።
የተለያየ ነው ግን እንደ በፊት ቾኮሌት አለ።
እሺ፣ ቻው።
يلا okay። አትመጣም እንዴ? ወይኔ ይሄ ራሱ አልጥልም። ኪስ ውስጥ ነው የሚያደርገው። ምክንያቱም ይሄን በልቼ እሷን የሚያገኛት ከሆነ ማለት ነው በጣም ወይኔ እና ለሚቆይ ይቻላል በጣም ነው ብላ ወይኔ መጣች መጣች። ሰላም ነሽ? እንዴት ነሽ?
እንዴት ነህ?
ሰላም ነሽ?
ምንድን ነው እንዴ? አንተ ከጧት ጀምረህ እዚህ ነበርክ እንዴ?
አዎ እዚህ ቁጭ ብያለሁ።
ምን ሆነህ ነው? በሰላም ነው?
አንቺን እየጠበኩ ሰላም አትይኝም ታዲያ? እንዴ ሰላም በእኛ ዛሬ ምን ነው? ምን ሆነሽ ነው?
እንዴ ያማል።
ሰላም በእኛ እንዴ።
አንተ ልጅ ለምንድን ነው የምትከተለኝ? ለምንድን ነው የምትከተለኝ?
ምን ችግር አለው እንዴ?
እንዴ ከምን ችግር አለው? እንደ ቤታቸው በዛ ጋር እንዴ ለምን ትከተለኛለህ? እኔ ምንድን ነው ችግር አለ?
እሸኝሻለሁ። ኧረ ምንም ችግር የለም።
አትከተለኝ አልኩህ እኮ በእናትህ። እንዴ አያሰማም።
ወይኔ መድኃኒቱ አልሰራም ማለት ነው። በቃ አሁን የእሱ ቤት ሂጄ መጠየቅ አለብኝ። ወይኔ የኔ 1000 ተበልቼ እሷም እንደዚህ ሳትሆን ሄደች። ወይኔ በእናትህ ምን ጉድ ነው! እዚህ ቤት እንዴ በሩን ክፍት ነው። እሱ ደግሞ ድንግጥ ብሎ ተኝቷል።
ማን?
እንዴ ማን ትለኛለህ እንዴ? ለምን በሩን ክፍት አድርገህ ትተኛለህ እንዴ? ሰው ቢገባብስ የሆነ ነገር ቢገባስ?
ለምንም ቁጭ በል ቁጭ በል።
እንዴ ሰላም?
ሰላም ነው። አዎ ምንም አልገባ ላ እኔ እንደዛ ቁጭ ብዬ ከዛ እንቅልፍ መጣ። አዎ።
ሰላም ነህ?
አለን አልሐምዱሊላህ። እንዴት ነህ?
ባለፈው የሰጣኝ መድኃኒት ማለት ነው ምንም ነገር አልሰራም። እኔ እሱን በልቼ ግጥም አድርጌ በልቼ እሷ ስትመጣ ሰላም እንደዚህ ብዬ እንዴ ስላት ኧረ ብላ ሄደች ልጅቷ።
ይሄ ለአንተ ብቻ አልሰራም እንዴ? ስንት ሰው ነው ያ መድኃኒት ያልወሰደ ሰው የለም። ዓለም ላይ አንድ ሰው የለም ያ መድኃኒት ያልወሰደ ሰው።
እና ለእኔ ለምን አልሰራም?
ለአንተ ብሎ የተሰራ ቸኮሌት እኮ ነው። አንተ ዝም ብሎ እንትን ትላለህ። በርካሽ ዋጋ ነው ለአንተ የሰጠው።
እና በላው እኮ አንተ እያየሁ አልበላውም እንዴ? ታዲያ ለምን አልሰራልኝም? ሌላ ያነስኩ ነገር አለ?
በላ?
አዎ በላ።
ምንም አልቀረም እንዴ?
ምንም አልቀረም።
ከዛ ውሃ ጠጣ?
ወይኔ ውሃ ግን አልጠጣም። እሱን ብቻ ነው የበላው።
በቃ ይሄ ውሃ የኔ ችግር አይደለም፣ ያንተ ችግር ነው። ውሃ ማጠጣት ነበረብን።
አልነገርከኝማ አንተ።
ሙሽ ደሩሪ ሰው ምግብ ሲበላው ውሃ እንደሚጠጣው አንተ አታውቅም እንዴ? አሁን ዶክተሩ ክኒን ለአንተ ከሰጠው ውሃም ጠጣ ብሎ ለአንተ ይሰጣል? ይሰጣል ወይ? ክኒን ብቻ ይሰጣል። አንተ ከነውሃ ትዋጣለህ። ምግብ ይሰጣሉ፣ አንተ ከነውሃ ትበላለህ። ምግብ ቤት ራሱ ማለት ነው።
ወይኔ ለካ እኔ
ልብስ ትገዛለህ፣ ከቆሸሸ ከነውሃ ጋር ነው። ከውሃ ጋር የማይሄድ ነገር ያለን የለም። ስለዚህ አንተ ነው አበላሸ ማለት ነው።
ወይኔ እንደዛ ከሆነ ጥፋተኛ እኔ ነኝ ማለት ነው።
በጣም በጣም ወይኔ።
እሱን በልቼ እኔ ተነስቼ እንደዚህ ሰላም ስላት ይሄ ያላቅም አለችኝ እኮ ልጅቷ።
አዎ።
በዛ በቃ በጣም ተናድጄ ነበርኩ ለአንተ ማለት ነው።
የውሃ እንትን ነው፣ የውሃ ቦታ ነው ቀነሰ። ስለዛ ነው።
አሁን ከዋጋ በላለሁ በቃ ሌላ አሰጪኝ ታዲያ።
ሌላ ብር ትጨምራለህ። እሞ ያሁኑ አሙሽ በጣም ርካሽ ነው። 500 ብር ትሰጠኛለህ። ከዛ ሩቅ ቦታ ሄጄ አንድ ቀን ሙሉ በመኪና ሄጄ በሩቅ ቦታ አመጣለሁ መድኃኒቱ። ያ ደግሞ አንተ ያ ነገር ካረክ በኋላ እሷ ራሱ አንተ እንደዛ ትወዳለህ፣ ወደ አንተ እንደዛ ታደርጋለህ።
ወይኔ መቼ ነው ታዲያ? ዛሬ ትሄዳለህ?
ይቻላል፣ ብር ካለ ይቻላል።
ኧረ ብር አለ ነፍ ነው ያለኝ።
በቃ 500 ብር ትሰጠኛለህ። 200 ብር የመኪና ነው። 700 ብር ማሰላ።
700? አይ 700 ነው።
እሺ ከላስ ምንም ችግር የለም። የተቆራረጠ ብር እሺ ከላስ ምንም ችግር የለም።
እና ቶሎ በል በእናትህ። ወይኔ እኔ በጣም ተጎድቻለሁ። እውነቴን ካልኩሽ ነው።
ያላ እሺ። አሁን ደግሞ ውጭ ምናምን አትበል። ከፈለክ የእሷ ቤት ትሄዳለህ አንተ። እሷ ያለበት ቦታ ከፈለክ ትሄዳለህ።
በሩን አንኳኩተህ ወይም ክፍት ከሆነ ግጥም ብለህ ትገባለች። ሰላም ትላለች። አለይኩም ሰላም እኔ ቆንጆ ምናምን ትላለች። እሷ አንተ ከፈራለህ ወአለይኩም ሰላም እሷ በቃ
Faint ትነቅላለች።
ያኔ በአንተ ፍቅር የተነሳ faint ትነቅላለች።
ወይኔ እኔ ፈልገው እንደዚህ ያለ ሙሽ ይሄን ብቻ ሰው ራሱ አርድልኝ ካልከኝ አርዳለሁ አርድልኝ።
በቃ አሁን ቁጭ በል ቁጭ በል አመጣልሃለሁ። ቁጭ በል። ይሄ ፋራ ሴትዮዋን ወደድክ አይደለም እንዴ? እኔ የወደድኩት ሴት ወደህ እንደዛ ትሞታለህ አይደለም? በጭራሽ እሷ አንተን እንደምጠላ ካላረኩ ይሄንን ሰጥቼ ብላ ልበል እንዴ? እንዴት ነው ዝም ብዬ እንደውም ፊቱ ላይ እንደሚቀባ አህለን አህለን። እንዴት ነህ? ሰላም ነህ?
መጣ እንዴ?
አዎ መጣሁ። ይኸውልህ ይሄንን ይሄ ኃይለኛ መድኃኒት ነው።
ቆየ።
ኃይለኛ የሌለው ነው።
ኃይለኛ ነው።
ከየት ነው መጣው ታውቃለህ? ከውጭ ሀገር ነው የመጣው መድኃኒት ነው። ይሄንን በጥብጠህ ትጠጣለህ።
በጥብጬ በውሃ
በውሃ ትበጠበጣለህ። ከዛም በኋላ ትጠጣለህ። እሷ ያለበት ቦታ ገብተሽ ከፈለግሽ ሰላም ራሱ አትልም ብሎ ታለቅሳለች። እሷ ራሱ በአንተ ፍቅር ትሞታለች።
በጣም አመሰግናለሁ ጓደኛዬ።
እሺ፣ ምንም ችግር የለም።
ኧረ አመሰግናለሁ፣ አመሰግናለሁ። አሁን አሁን ገብቼ ሳልቆይ አሁን ገብቼ በጥብጬ ጠጥቼ እሄዳለሁ።
ጠጣ። አዎ።
እሷ
አዎ እንደዛ።
ይህን ነገር አሁን በጥብጬ ከጠጣው ልጅቷ በጣም ነው ማለት ነው የምትወደኝ። እኔ ነኝ። እንዴት ነሽ? ሰላም ነሽ?
እንዴ?
እንዴት ነሽ?
ምንድን ነው?
ምንድን ነው? እንዴት ነሽ?
ሰላም ነው?
አለን።
ምን ነው? በሰላም ነው? ወደ ቤት መጣ። ምን ነው?
ኧረ በሰላም ነው። በምን እንደመጣ አታውቅም እንደ አንቺ? Okay ገብቼ እናወራለን ወደ ውስጥ።
ኧረ ኧረ ቆይ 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 ቆይ፣ አይገባም። ወዴት ልትገባ ነው?
ወደ ቤት ነው።
ወደ ማን ቤት?
ወደ እናንተ ቤት።
አንተ ያማል እንዴ? እንግዲህ ደግሞ የምትረብሸኝ አንቺ ደግሞ ጭራሽ ቤት ድረስ ትመጣለህ እንዴ? አታፍርም?
በደንብ እንደዚህ ሰላም በይኝ እስኪ በእናትሽ።
ይኸውልህ ስማ፣ አንተ አንዴ በጣም ረበሽከኝ። በቃ እንደውም ከአሁን በኋላ እኔ ላይህ እራሱ አልፈልግም። እሺ በቃ ከመንገዴ ላይ ዞር በልኝ። ወደ ቤቴም እንዳትመጣ፣ ወደ ቤተሰብ ነው የምናገረው።
እንዴ?
ሂድልኝ በእናትህ። እንዴ አንተ መንገድ ላይ የምትረብሸኝ አንሱ ደግሞ እዚህ አይደብርህም? በቃ ዞር በልልኝ በእናትህ።
ይሄ እኮ መረበሽ እኮ አይደለም። አንቺ ሰው ክፈች በእናትሽ ስሚ። ወይኔ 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 ምን ልሁን? እንዴት ልሁን? እኔ ይሄን መድኃኒት አንድ አንድ ደባ ሙሉ ጠጥቼ ቸኮሌቱን በልቼ ብሬን ከስሬ ልጅቷ ደግሞ ጭራሽ አይኔን ማየት አስጠላኝ አለችኝ እኮ። ወይኔ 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 ዘንድሮ ፍቅር እንደዚህ ያደረገኝ። አሁን የቤቱ ሂጄ ካልወጋው እኔ ሰው አይደለም። እሺ እንደዚህ ይሻለኛል እንጂ እኔ እንደዚህ ሆኜ እንትን ማለት አልችልም።
ሀጂ ምንድን ነው? በሰላም ነው?
ኧረ ሰላም ነኝ።
ምን ሆንክ ታዲያ?
ምንም አልሆንኩም።
ምንድን ነው ታዲያ እንደዚህ መንገድ ላይ እንደዚህ አዋራ ውስጥ ቁጭ አደረገኝ?
ቁጭ ያደረገኝ ትንሽ የሆነ ችግር ገጥሞኝ ነበረ። ለዛ ብዬ ትንሽ ተናድጃለሁ።
ምንድን ነው ችግር? ለእኛ ለወንድሞች ካልነገርክ ለማን ነው የምትናገረው?
Okay።
ለምን ደውለህ ይሄንን ተቸግራለሁ፣ ብር ተቸግራለሁ፣ ብር ነው የተቸገርከው?
ኧረ ብር አይደለም። አብዲን አወቀው?
አብዲ?
አዎ ጓደኛችን።
አይዋ የኛ አብዲ የማያውቀው ሰው ያለ እንደ ሁሉ ዓለም አሁን ታውቋል እኮ።
እኔ የሆነች ልጅ ወድጃት ነበርኩኝ።
ወሰደብህ?
ላ እሷ ወደድኳትና እሷ ደግሞ እኔን አትወዱም። በዛ ላይ ደግሞ መስተፋቅሪያ እሰጣለሁ ብሎኝ ማለት ነው። የሆነ በቃ ሰው ያላደርግን ነገር አደረገኝና በቃ ለዛ ብዬ እሱ ያለኝ የሆነ ቾኮላታ ብዙ አድርጎ አመጣልኝ። ለማግኘት እኔ ምንም በቃ ያልሆንኩት ነገር የለም። አመድ በጥብጬ ጠጣሁ። አመድ አመድ ማለት አመድ አንድ ሃይላንድ ሙሉ እሱ ነው። በዛ ላይ ቾኮሌት በላሁ። የእሱ መስተፋቀር ከልጅቷ ጋር አጣለን ጭራሽ። በቃ ይሄ ነው።
ወዮ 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 ወዮ! ይሄ እኮ የአብዲ mood እኮ ነው። አብዲ ሰውን ያታልላል አታውቅም እንዴ? ወዮ
ውሸታም ነው እንዴ?
ይሄ አብዲ እኮ ዝም ብሎ ሰውን አታልሎ የጫት ብቻ ነው የሚፈልገው ስለሚቅም ታውቃለህ። በሁለቱ ጉንጭ ነው የሚቆመው።
ወይኔ ስንት ብር ከሰርኩኝ መሰለኝ።
አሁን ና ከመንገዱ ተነስና ተነስ ከመንገድ خلاص خلاص ና ና። አሁን ምን ይሻላል ታዲያ?
አሁን የሚሻለው خلاص እሱን ያለበት ቦታ ፈልገን አምጥተን የራሴን ብር እንደዚህ አንቄ መውሰድ አለብኝ።
ከአብዲ?
ከአብዲ።
አብዲ።
ይኸውልህ አሁን ራሱ መጣ።
እሱ?
አዎ።
ወዮ።